ኢትዮጵያ በምትከተለው በአግባቡ ያልዘመነ የሎጂስቲክስ ስርዓት የተነሳ ዘርፉ ከሀገሪቱ ጥቅል ምርት ላይ 30 በመቶውን እየወሰደ እንደሚገኝ የዓለም ባንክ ተናግሯል። ዛሬ በቀጣይ ልንነግራችሁ የወደድነው ርዕሰ ጉዳያችን ነው።
ባንኩ ይህን የተናገረው የከባድ ጭነት ተሽከርካሪዎችንና የባቡር ትራንስፖርት ዘርፍን ለማዘመን በትራንስፖርትና ሎጂስቲክስ ሚኒስቴርና በአጋር አካላት በተዘጋጀው የለውጥ ሰነድ ላይ ከድጋፍ ሰጪ አካላት ጋር በተመከረበት ወቅት ነው።
በምክክሩም የጸጥታ ችግር እንዲሁም ደግሞ የተበላሹ ባቡሮች እየገጠማቸው ያለው የመለዋወጫ ችግር የጉዞ ፍሰቱን በማደናቀፍ የኢትዮ ጅቡቲ ባቡር መስመር ማጓጓዝ ከሚችለው መጠን በ10 ሚሊየን ሜትሪክ ቶን ያነሰ መጠን እንዲያጓጉዝ አስገድዶታል ተብሏል።
አቤል አበበ ተጨማሪ ያለው ወደዛው እንለፍ።
አብዛኛው የወጪና የገቢ ንግድ እንቅስቃሴዎቿን በከባድ ጭነት ተሽከርካሪዎች አሊያም በባቡር ትራንስፖርት የምትከውነው ኢትዮጵያ ወደ ሀገር ውስጥ ከምታስገባቸው ምርቶች ውስጥ ከ93% በላይ የሚሆኑትን የምታጓጉዘው በጅቡቲ ወደብ በኩል ስለመሆኑ ይነገራል። ሆኖም ከጅቡቲ አንስቶ እስከ አዲስ አበባ 781 ኪሎ ሜትር የሚዘረጋው የባቡርና የከባድ ጭነት ተሽከርካሪዎች ጉዞ በዘርፈ ብዙ ችግሮች የተነሳ በሚፈለገው ልክ የወጪና የገቢ ንግዶችን ፍሰት እያሳለጠ አለመሆኑን የትራንስፖርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያሳወቀው የባቡርና የምድር ትራንስፖርቶችን ለማሻሻል በሚል ባሰናዳው የለውጥ እቅድ ዙሪያ እንደ ዓለም ባንክ ካሉ አጋር አካላት ጋር ምክክር ባደረገበት መድረክ ላይ ነው። በውይይቱ ላይ ንግግር ያደረጉት የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም በአግባቡ ያልተሰራበት የኢትዮጵያ የሎጂስቲክስ ዘርፍ ከኢትዮጵያ ጥቅል አገራዊ ምርት ውስጥ 30 በመቶውን እየወሰደ ይገኛል ብለዋል።
Ethiopia's logistic costs are 30%.
የኢትዮጵያ የሎጂስቲክስ ወጪ የጥቅል ሀገራዊ ምርቷን 30% ይወስዳል። ይህ 15% ከሚወስድባት ቪየትናም በጣም የላቀ፣ 13% ከሚወስድባት ኮሪያም የበለጠ እንዲሁም 10% ከሚወስድባቸው በርካታ የአውሮፓ ሀገራትም ከፍ ያለ ነው። በሎጂስቲክስ ዘርፍ ላይ ያለው የቅልጥፍና ማነስ፣ ሀብትን በአግባቡ አለመጠቀም እንዲሁም ከፍተኛ የመጋዘን ወጪ በየዓመቱ ተጨማሪ 2 ቢሊዮን ዶላር እንዲወጣ ያደርጋሉ። ይህ ደግሞ ለኢንዱስትሪ አምራቾችም ሆነ ለማህበረሰቡ የሚሸጋገር ጫና ነው። እናም ይህ ሁኔታ የኢትዮጵያን ምርቶች ውድና ተወዳዳሪ የማይሆኑ እያደረጋቸው ይገኛል።
Ethiopia's industrial products expensive and uncompetitive.
ከኢትዮጵያ ወደ ጅቡቲ የተዘረጋው የሎጂስቲክስ መስመር በመሰረተ ልማት፣ በጸጥታ ችግር እንዲሁም በከባድ ተሽከርካሪና በመለዋወጫ እጥረት የተነሳ በአቅሙ ልክ እየሰራ አለመሆኑን የተናገሩት የትራንስፖርት ሚኒስትር ዴኤታው ደንጌ ቦሩ መስመሩ ማጓጓዝ ከሚችለው መጠን በ10 ሚሊዮን ሜትሪክ ቶን ያነሰ መጠን እያጓጓዘ መሆኑን ጠቁመዋል። ተሽከርካሪዎችም በዋነኝነት በሚገጥማቸው የጸጥታ ችግር የተነሳ በሰዓት መጓዝ ከሚገባቸው ፍጥነት 80 ኪሎ ሜትር ቀንሰው እየተጓዙ ነው ብለዋል።
Cargo volume from 2018 is increasing to this level around
ከ2018 ጀምሮ ያለውን የካርጎ መጠን ብንመለከት በየዓመቱ በ2 ሚሊዮን ሜትሪክ ቶን እያደገ ነው። ነገር ግን መስመሩን በአግባቡ መጠቀም ከቻልን የማመላለስ አቅሙ ከ10 እስከ 12 ሚሊዮን ሜትሪክ ቶን የሚደርስ ነው። የመኪናዎች ፍጥነትም በበርካታ ችግሮች የተነሳ በጣም ዝቅተኛ ነው። የሚጠበቀው በሰዓት 120 ኪሎ ሜትር እንዲጓዙ ቢሆንም እየተጓዙ ያሉት ግን በሰዓት ከ30 እስከ 40 ኪሎ ሜትር ብቻ ነው።
Per hour, but now it is moving with the speed of 30 or 40 kilometer per hour.
መሰል ችግሮች የኢትዮጵያን የሎጂስቲክስ ወጪ ከማናር አልፈው የናረው የመጓጓዣ ዋጋ በምርቶች ላይ እንዲጨመርና የኢትዮጵያ ምርቶች ከሌሎች ሀገራት አንጻር ውድ እንዲሆኑ እያደረጉ ይገኛሉ ያሉት የዓለም ባንክ የኢትዮጵያ ዳይሬክተሯ ማርያም ሳሊም መፈታት የሚገባቸውና ድርጅታቸውም እገዛ የሚያደርግባቸውን መሰረታዊ ችግሮች ዘርዝረዋል።
For instance, logistics accounts for 50% of
ለአብነት የሎጂስቲክስ ወጪ በአሜሪካ ገበያ ከሚሸጠው የኢትዮጵያ ቲሸርት ላይ 50 በመቶውን ወጪ ይወስዳል። ባንግላዴሽ ግን ለዚሁ ተመሳሳይ ምርቷ ሽያጭ ላይ የትራንስፖርት ወጪዋ 20% ብቻ ነው። የባቡር መስመር እምቅ አቅም ያለው ቢሆንም በተቋማት የስራ ችግር እንዲሁም በመዳረሻዎች ችግር የተነሳ በበቂው ጥቅም አልተገኘበትም። ከዚህ በተጨማሪ ግልጽ የሆነና ተቋማዊ መዋቅሮች አለመኖራቸው የትራንስፖርትና ሎጂስቲክስ ዘርፉን እድገት ጎድቶታል።
760 ኪሎ ሜትር በሚዘልቀው በኢትዮ ጅቡቲ የባቡር መስመር ላይ ከተሰማሩ 1183 የሰውና የዕቃ ጫኝ ሎኮሞቲቭ ባቡሮችና ኮንቴነር ጎታቾች ውስጥ 231 ያክሉ በውጭ ምንዛሬ እጥረት የተነሳ መለዋወጫ አጥተው ከስራ ውጪ መሆናቸው ለዘርፉ ስራ መጓተት ሌላኛው ምክንያት በመሆኑ እገዛ እንደሚያስፈልግ የትራንስፖርት ሚኒስቴር አስታውቋል። የኢትዮጵያ የንግድና ሎጂስቲክስ ዘርፍ እያሳየ ያለው ያልተቀላጠፈ እንቅስቃሴ የኢትዮጵያን የኢኮኖሚ እድገት አንቀው ከሚያስቀሩ ቁልፍ ችግሮች መካከል የሚጠቀስ ነው ያለው ዓለም ባንክ፣ መንግስት ይህንን ዘርፍ በማቀላጠፍ ወደ ውጤታማነት ለመምራት የሚያደርገውን ጥረት ለማገዝ መዘጋጀቱን አሳውቋል።
መንግስት በሎጂስቲክሱ ዘርፍ እያደረጋቸው ላሉ መሰረታዊ ለውጦች እውቅና እንሰጣለን። የባቡር ሎጂስቲክስ ዘርፍን ማሻሻል የተወሳሰቡ ችግሮች ቢኖሩበትም የዓለም ባንክ ግን መንግስት ግልጽ ተቋማዊ መዋቅር እንዲዘረጋ እንዲሁም የሚያሰሩ የህግ ማዕቀፎችን እንዲያዘጋጅና መልካም ተሞክሮችን እንዲተገብር ለማገዝ ዝግጁ ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር ዘርፉን ለማዘመን ከዚህ ቀደም ያዘጋጀው የ10 ዓመት እቅድ ላይ እንደተቀመጠው ከሆነ ዘርፉን ለማዘመን 58 ቢሊዮን ዶላር ወይም ከ7 ትሪሊየን የኢትዮጵያ ብር በላይ የሚጠይቅ ይሆናል።